የኢየሱስ ማንነት ክፍል 1። ሁሉም ሃይማኖቶች ማለት ይቻላል ስለ ኢየሱስ የሚያውቁት ነገር አለ። ሁሉም ስለ ኢየሱስ የራሳቸው አመለካከት አላቸው። በእነዚህ ሃይማኖቶች መካከል ያለው ልዩነት ኢየሱስን የሚያውቁበት መንገድ ነው። አንዱን ሃይማኖት ከሌላው የሚለየው ስለ ኢየሱስ ያላቸው ዕውቀት ነው። ስለዚህ የኢየሱስ እውነተኛ ዕውቀት የእውነተኛ ሃይማኖት ወይም የእውነተኛ ክርስትና መሠረት ነው። ያለ ሃይማኖት ወይም ክርስትና ስለ ኢየሱስ ባለህ የመገለጥ ዕውቀት ይወሰናል። ስለ እሱ ትክክል ያልሆነ ወይም በቂ ዕውቀት ከሌለ የተሳሳተ ሃይማኖት ወይም ክርስትና ሊኖርህ የሚችልበት ዕድል ከፍተኛ ነው። አንድ ሰው ከእግዚአብሔር ጋር በሚኖረው ግንኙነት ውስጥ ስለ ኢየሱስ ማንነት ያለው እውነተኛ ዕውቀት ወሳኝ ነው። የኢየሱስ እውነተኛ ዕውቀት ከሌለ በድፍረት ወደ እግዚአብሔር መምጣትና ከእርሱ ጋር መገናኘት አይቻልም። እግዚአብሔርን የሚያመልኩና ከእርሱ ጋር የሚተባበሩ ሁሉ ክርስቶስ በሚሰጠው መንፈስና እውነት ሊሰግዱለት ይገባል። ዮሐንስ 4:24። ኢየሱስ ወደ እግዚአብሔር እንድንመጣ የሚያደርገን እውነትና መንገድ ነው። ያለ እሱ እና የእሱ እውነት ማንም ወደ እግዚአብሔር በእውነት ሊመጣ አይችልም። ዮሐንስ 14:6። ስለዚህ የእውነተኛው ኢየሱስ ዕውቀት ከእግዚአብሔር ጋር እውነተኛ ኅብረት ለመመስረት ዋስትና ነው። የመንፈስ ቅዱስ ዋና ተግባር ኢየሱስን ለእኛ መግለጥ ነው። ዮሐንስ ምዕራፍ 16 ከቁጥር 12 እስከ ቁጥር 15። ስለ ኢየሱስ ያለን የመገለጥ ዕውቀት በመንፈስ ቅዱስ በግል ካልተሰጠን፣ ስለ እሱ ያለን ዕውቀት ግልጽ ያልሆነ ወይም አንዳንድ ጊዜ የተዛባ ሊሆን ይችላል። ነገር ግን መንፈስ ቅዱስ ኢየሱስን በቃሉ ሲገልጥ፣ እውነተኛው ኢየሱስ እኛ ከምንገምተው በላይ እንግዳ ሰው መሆኑ ሊያስደንቀን ይችላል። እውነተኛውን ኢየሱስን በትክክል ስናውቅ፣ ከሃይማኖታዊ ልማዳችንና ከተፈጥሯዊ አእምሮአችን ጋር የሚቃረኑ ያልተለመዱ ነገሮችን የሚያደርግ እንግዳ እና ልዩ ሰው መሆኑን እንገነዘባለን። ብዙ ሃይማኖተኛና ተፈጥሯዊ አስተሳሰብ ብቻ ያላቸው ሰዎች በኢየሱስ ምክንያት የሚሰናከሉት እና የሚናደዱት ለዚህ ነው። መጽሐፍ ቅዱስ ኢየሱስ ምድር ላይ በነበረ ጊዜ የኃጢአተኞችና የሙሰኛ ቀረጥ ሰብሳቢዎች ወዳጅ እንደነበረ ይነግረናል። አሁን ጥያቄው፣ ኢየሱስ ፍጹም ቅዱስ፣ ጻድቅና ኃጢአት የሌለበት ሆኖ ሳለ እንዴት የኃጢአተኞችና የሙሰኛ ቀረጥ ሰብሳቢዎች ወዳጅ ሊሆን ቻለ? ኃጢአተኞች በኃጢአታቸው ሳይፈሩ እና ሳያፍሩ ሁል ጊዜ የሚመጡበት ኢየሱስ ምን አይነት እንግዳና ልዩ ሰው ሊሆን ይችላል? ኃጢአተኞች ለኃጢአታቸው ኩነኔን በመፍራት ባለስቃይ ሳይታሰሩ በድፍረት ከእርሱ ጋር ኅብረት እንዲኖራቸው ያደረገው ኢየሱስ ምን አይነት ሰው ሊሆን ይችላል? ይህም ኢየሱስ በተለምዶ ከምናስበው በላይ በጣም እንግዳና ልዩ ሰው እንደነበረ ያረጋግጥልናል። በዚህ ምክንያት ነው መንፈስ ቅዱስ በቃሉ አማካኝነት ካልገለጠልን በቀር እውነተኛውን ኢየሱስን በተፈጥሮ አእምሮ፣ በሃይማኖታዊ ትምህርትና በሥነ መለኮት ምርምር ብቻ ማወቅ የማይቻለው። ኢየሱስን በተፈጥሯዊ አእምሮህ፣ በሃይማኖታዊ አስተምህሮህ እና በሥነ መለኮታዊ ምርምር ብቻ የምታውቀው ከሆነ ስለ እሱ ያለህ ዕውቀት በቂ ላይሆን ይችላል። መንፈስ ቅዱስ በእግዚአብሔር ቃል አማካኝነት እውነተኛውን ኢየሱስን በግል ካልገለጠልህ ስለ እሱ ያለህ ዕውቀት የተሳሳተ ሊሆን የሚችልበት ዕድል ሰፊ ነው። ይህ አጭር ጽሑፍ የተጻፈውም ኢየሱስ በምድር ላይ በኖረበት ጊዜ የነበረውን የአኗኗር ዘይቤ በመግለጥ አንባቢው ይበልጥ እርሱን በግል እንዲያውቀው ለመርዳት ነው። ኢየሱስ በምድር ላይ በኖረበት ወቅት ያሳየው የአኗኗር ዘይቤ የኃጢአተኞችና የሙሰኛ ቀረጥ ሰብሳቢዎች ወዳጅ እንደነበረ ያሳያል። ይህ በምድራዊ ሕይወቱ በሙሉ ኢየሱስ ሲከሰስበት የነበረው ዋነኛ ጉዳይ ነበር። ከኃጢአተኞችና ከቀራጮች ጋር አብሮ ይበላል በማለት በጊዜው በነበሩት የሃይማኖት መሪዎች በብርቱ ይከሰስ ነበር። በጊዜው የነበሩት የሃይማኖት መሪዎች የኢየሱስ የኃጢአተኞችና የቀረጥ ሰብሳቢዎች ወዳጅና ጓደኛ መሆን እንግዳና ያልተለመደ ነገር በመሆኑ በጽኑ ይቃወሙት ነበር። ማቴዎስ 19:14፣ ሉቃስ 7 ከ37 እስከ 39። ኢየሱስ ኃጢአተኞችንና ቀራጮችን በመቀበሉ እንዲሁም ከእነሱ ጋር በነበረው ወዳጅነትና ጓደኝነት ምክንያት በጊዜው በነበሩት የሃይማኖት መሪዎች በተደጋጋሚ ሲከሰስበት የነበረውን የመጽሐፍ ቅዱስ ዘገባ ከዚህ በታች እንመልከት።
ያን ጊዜ ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህ ሰው ኃጢአተኞችን ይቀበላል፣ ከእነርሱም ጋር ይበላል ብለው አጉረመረሙ። ሉቃስ 15 ከቁጥር 1 እስከ 2። ኢየሱስ ኃጢአተኞችንና ቀረጥ ሰብሳቢዎችን የተቀበለበትን ይህ እውነታ ስንመለከት፣ ኢየሱስ በእርግጥ ምን አይነት ሰው እንደሆነ የማወቅ ጉጉት ያሳድርብናል። ኢየሱስ የኃጢአተኞችና የሙሰኛ ቀረጥ ሰብሳቢዎች ወዳጅ ነበር የሚለው እውነት እሱ ምን አይነት ሰው እንደሆነ የበለጠ እንድናውቅ ሊያነሳሳን ይገባል። እውነተኛው ኢየሱስ ማን እንደሆነ ማወቅ የምንችልበት አንዱ መንገድ ኢየሱስ በምድር ላይ በነበረ ወቅት በሰዎች መካከል እንዴት እንደኖረ መመልከት ነው። የኢየሱስን የአኗኗር ዘይቤ ማወቃችን የእውነተኛውን የኢየሱስን ትክክለኛ እውቀት እንድናገኝ ይረዳናል። በዚህ አጭር ጽሑፍ ውስጥ የምናደርገው ዋነኛ ነገር ኢየሱስ በምድር ላይ የኖረበትን የሕይወት ዘይቤ በመመልከት የበለጠ ስለ እርሱ ግንዛቤን ማስጨበጥ ነው። መንፈስ ቅዱስ የእውነተኛውን የኢየሱስን ዕውቀት መገለጥ ለመስጠት ይህንን አጭር ጽሑፍ እንደ መሳሪያ እንደሚጠቀም አምናለሁ። መጽሐፍ ቅዱስ ኢየሱስ በምድር ላይ በነበረ ወቅት የኃጢአተኞችና የቀራጮች ወዳጅና ጓደኛ እንደነበረ ይነግረናል። ታዲያ ኢየሱስ ፍጹም ቅዱስ፣ ጻድቅና ኃጢአት አልባ ሆኖ ሳለ እንዴት የኃጢአተኞችና የቀራጮች ወዳጅና ጓደኛ ሊሆን ቻለ? ኃጢአተኞች በኃጢአተኝነታቸው ሳይፈሩ፣ ሳያፍሩና ሳይሸማቀቁ ሁልጊዜ ወደ እርሱ የሚመጡት ይህ ኢየሱስ ምን አይነት እንግዳና ልዩ ሰው ቢሆን ነው? ኢየሱስ በምድር ላይ በነበረው ዘመን ኃጢአተኞች በኃጢአታቸው ምክንያት ከሚመጣ የኩነኔ ስቃይና ፍርሃት ነፃ ሆነው በድፍረት ከእርሱ ጋር ኅብረት ሊያደርጉ የሚችሉት ምን አይነት ሰው ቢሆን ይሆን? ስለዚህ ኢየሱስ እኛ በተለምዶ ከምናስበው በላይ እጅግ እንግዳና ልዩ ሰው ነበር ማለት ነው። በዚህ ምክንያት ነው ትክክለኛውን ኢየሱስ መንፈስ ቅዱስ ገልጦልን ካልሆነ በስተቀር በተፈጥሯዊ አእምሮ፣ በሃይማኖታዊ አስተምህሮና በቴዎሎጂያዊ ምርምር ማወቅ የማይቻለው። ኢየሱስን የምታውቀው በተፈጥሯዊ አእምሮ፣ በሃይማኖታዊ አስተምህሮና በቴዎሎጂያዊ ምርምር ብቻ ከሆነና በግል መንፈስ ቅዱስ በቃሉ መሠረት የገለጠልህ ኢየሱስ ካልሆነ ስለ ኢየሱስ ያለህ ዕውቀት የተሳሳተ ሊሆን የሚችልበት ዕድል ሰፊ ነው። መንፈስ ቅዱስ በቃሉ አማካኝነት የሚገልጠው ኢየሱስ ፍጹም እንግዳና ያልተለመደ ድርጊት የሚያደርግ ልዩ ሰው መሆኑን ነው። ለዚህ ነው ብዙ ሃይማኖተኛና ተፈጥሯዊ እይታ ብቻ ያላቸው ሰዎች የሚሰናከሉበት። ኢየሱስ በምድር ላይ በነበረው ዘመን የነበረው የአኗኗር ዘይቤ ምን ነበር? በኢየሱስ ዙሪያ የነበሩት ኃጢአተኞች ያለ ፍርሃት ከእርሱ ጋር ለመኖርና ከዚያም አልፎ ወዳጅና ጓደኛ የመሆን ድፍረት ያገኙት እንዴትና ከየት ነበር? እንደዚሁም ኢየሱስ ፍጹም ቅዱስ፣ ጻድቅና ኃጢአት አልባ ሆኖ ሳለ የኃጢአተኞች ወዳጅና ጓደኛ መሆን የቻለው እንዴት ነው? እንዴት ቅዱስ፣ ጻድቅና ኃጢአት አልባ ሰው የኃጢአተኞችና የቀራጮች ወዳጅና ጓደኛ ሊሆን ይችላል? ይሄ በጣም እንግዳ ነገር ነው። ብዙ ሰዎች በተለምዶ እንደሚያስቡት ኢየሱስ የኃጢአተኞች ወዳጅና ጓደኛ የነበረበት ምክንያት ከእነርሱ ጋር በሚያደርገው ኅብረት ባሕርያቸውን ለመለወጥ አይደለም። ይህንንም በመንፈስ ቅዱስ እርዳታ በዝርዝር መመልከት ያስፈልጋል። የኃጢአተኞችን ባሕሪ ለመለወጥ የእነርሱ ወዳጅ ወይም ጓደኛ መሆን አያስፈልግም፣ ምክንያቱም ወዳጅነትና ጓደኝነት ፍጹም መቀባበል፣ መጣመር፣ በሕይወት ጉዳዮች መተባበር፣ መዋሃድና አንድ መሆንን ይጠይቃልና። አንድን ሰው ጓደኛችሁ እንዲሆን ስታደርጉ ከዚያ ሰው ጋር አንድ መሆናችሁንና መተባበራችሁን በገሃድ እያወጃችሁ ነው። ኢየሱስ የኃጢአተኞች ወዳጅና ጓደኛ ሲሆን ይህንን እያደረገ ነበር። ታዲያ ይሄ የኢየሱስ አካሄድ በተለምዶ ከምናስበው የጽድቅና የቅድስና ሕይወት ዘይቤ የሚቃረን መሆኑ ይበልጥ ስለ እርሱ ትክክለኛ ማንነት ማወቅ እንደሚገባን ያስረዳናል። ለዚህ ነው እውነተኛው ኢየሱስ እኛ በተለምዶ ከምናስበው በላይ እጅግ እንግዳና ልዩ ሰው ነው ያልነው። ኢየሱስ የኃጢአተኞችንና የቀራጮችን ባሕሪ ለመለወጥ የግድ የነርሱ ወዳጅና ጓደኛ መሆን አይጠበቅበትም። ብዙዎቻችን እንደምናስበው ኢየሱስ ይልቁንም ኃጢአተኞችና ቀራጮች ኃጢአተኝነታቸውን እንዲያውቁና እንዲለወጡ የሚያደርግ ወሰንና ገደብ ማበጀት ይገባው ነበር እንጂ በኃጢአተኝነታቸው እንዳይሸማቀቁና ይበልጥ ደፋሮች በመሆን እንዲቀጥሉ የሚያደርግ የጓደኝነት ቅርርብና ትስስር ከነርሱ ጋር ማድረግ አይገባውም ነበር። ነገር ግን ኢየሱስ በተቃራኒው ያደረገው ያንን ነው። ይህ በጣም እንግዳ ነገር ነው።
ስለዚህ ይህን እውነተኛውን ኢየሱስ በደንብ ማወቅና መረዳት ይገባል ማለት ነው። ተፈጥሯዊ አእምሮ እንደሚያስበው ኃጢአተኞችን ለማስተማርና ለመለወጥ ቃሉን ማስተማር፣ የእግዚአብሔርን ሕግ ማሳየት፣ ስለ ኃጢአታቸው እንዲጸጸቱ ማድረግና ኃጢአታቸውን እንዲናዘዙ ማድረግ እንጂ በተቃራኒው ይብሱኑ የእነርሱ ወዳጅና ጓደኛ በመሆን ማበረታታት አይደለም። በተለምዶ የተቀበልነው ሃይማኖታዊ ሥርዓትም እንድናደርገው የሚያስተምረን ያንኑ ነው። ኢየሱስ ግን በተቃራኒው የኃጢአተኞች ወዳጅና ጓደኛ በመሆን ከሰዋዊ አስተሳሰብና ከተለምዶ የሃይማኖታዊ መልካም ምክር ያፈነገጠ ድርጊት ሲፈጽም እናየዋለን። ኢየሱስ አንድም ቀን የትኛውንም ኃጢአተኛ የኃጢአት ኑዛዜ እንዲያደርግ አለማድረጉና አለማስገደዱ እውነተኛውን ኢየሱስ ለብዙ ሃይማኖተኛ ሰዎችና የቴዎሎጂያዊ ምሁሮች አወዛጋቢ ሰው ያደርገዋል። በዚህ ምክንያት ነው ብዙ ሰዎች ለራሳቸው አእምሮ የሚመቻቸውን ኢየሱስ በመሳል የእውነተኛውን ኢየሱስ መልክና እውነት በማጥፋት የተሰናከሉ። እስቲ እነዚህን ጥያቄዎች ራሳችሁን ጠይቁ። የኢየሱስ ቅድስና ኃጢአተኞች ከእርሱ እንዲርቁ እንዴት አላስፈራቸውም? ኢየሱስ በምድር ላይ በነበረ ጊዜ ከኃጢአተኞች ጋር የማይነጣጠል ወዳጅነትና ጓደኝነት እንዲመሠረት ያደረገው ምስጢር ምንድን ነበር? ኢየሱስ ወዳጆቹና ጓደኞቹ በነበሩት ኃጢአተኞች ኃጢአተኝነት ያልተናደደውና ግዴለሽ የመሰለው ለምንድን ነው? ኢየሱስ ይሁዳን ሌባ እንደሆነ እያወቀ ሌባውን የገንዘቡ ያዥና ተቆጣጣሪ አድርጎ ሊሾመው የቻለው እንዴት ነው? ኢየሱስ ገንዘብ ያዥ አድርጎ በሾመው በይሁዳ የማያቋርጥ ስርቆት አንድም ጊዜ እንኳ ሲቆጣና ሲበሳጭ አይተነው የማናውቀው ለምንድን ነው? ኢየሱስ እንዴት ነው ዘኬዎስ የተባለውን ሰው እስራኤላዊ ሆኖ ሳለ የእስራኤል ቅኝ ገዢ ለነበሩት ሮማውያን ቅጥረኛ በመሆን ሥልጣኑን ተጠቅሞ ግብር በማጭበርበርና በሙስና የገዛ ወገኖቹን በመዝረፍ ሲያሰቃይና ሲበድል የኖረውን ጨካኝ ሰው ዛሬ ቤትህ መጥቼ ከአንተ ጋር እበላለሁ ብሎ በሚጠሉትና ባገለሉት ወገኖቹ ፊት በአደባባይ ተናገረው? በዚያ ዘመን በእስራኤላውያንና በአይሁድ ባህል ወደ ሰው ቤት መሄድና አብሮ መብላት ከዚያ ሰው ጋር የመተባበርና ኅብረት የማድረግ ምሳሌ የሆነ ታላቅ ድርጊት መሆኑን ኢየሱስ እያወቀ በምስጢር ሳይሆን በአደባባይና በሕዝብ ፊት ይህን ሰውን ሁሉ ያማረረውን ሙሰኛው ዘኬዎስን ቤትህ ሄጄ አብሬህ እበላለሁ በማለት በገሃድ በሚጠሉትና በሚከሱት ሕዝብ ፊት ከዚህ ፍርድና ቅጣት ከሚገባው ከሙሰኛው ሰው ጋር ኅብረት ያደረገው እንዴት ነው? ኢየሱስ ይህንን እስራኤላውያን ሁሉ እግዚአብሔር የፍርድ ቅጣት እንዲያፈስበትና ከዚህ ሰው እንዲገላግላቸው የሚፈልጉትን ሀገር ያማረረ ወንጀለኛ ለፍርድ ማምጣትና ፍትሕ ማስፈን ሲገባው፣ ይብሱኑ እንዴት በአደባባይ ከእርሱ ጋር ወዳጅ እንደሆነና ከእርሱ ጎን እንደሚቆም ያውጃል? ይህንን ሲያደርግ ይከተሉት የነበሩ ብዙ አይሁዳውያንና እስራኤላውያን በዚህ ድርጊቱ ተቀይመውት በእምነታቸው ይሰናከላሉ ብሎ ያልተጨነቀውስ እንዴት ነው? ታዲያ ይህ እውነተኛው ኢየሱስ በተለምዶ ሰዎች ከሚሄዱበት መንገድ በተቃራኒ የሚሄድ እንዲሁም ውግዘትና እስራት የሚገባቸውን እንደ ዘኬዎስ ያሉ እጅግ ጨካኝ ሰዎችን በአደባባይ የሚያጸድቅ፣ የሚቀበልና ከነርሱ ጋር የሚጣመር እጅግ ልዩና እንግዳ ሰው መሆኑን ያስረዳል። እስቲ እንደገና ራሳችሁን ጠይቁ። ኢየሱስ አምስት ባል የነበራትን ታዋቂ የሆነችውን አመንዝራ የሰማርያዊቱን ሴት ቁጭ ብሎ ሲያነጋግር ስለ ስሙና ለአገልግሎቱ መነቀፍ እንዴት ነው ያልተጨነቀው? ደቀ መዛሙርቱ እንኳን ከዚህ ሴት ጋር ያውም ደግሞ ኃጢአተኛ ብለው ከሚያስቧቸው የሰማርያ ወገን ከሆነች ከዚህ ሴት ጋር ተቀምጦ ባገኙት ጊዜ ሲሸማቀቁ፣ ኢየሱስ ግን እንዴት ነው ምንም ያልመሰለው? ኢየሱስ እንዴት ነው በዝሙት ድርጊት እጅ ከፍንጅ የተገኘችን አንዲት ሴት ንጹሕ መሆኗንና በኃጢአትሽ አልኮንሽም በማለት አውጆ ነፃ ያወጣት? እውነተኛው ኢየሱስ ከምታስቡት በላይ ልዩና እንግዳ ሰው ነው። ኢየሱስ በዘመኑ በነበሩት እስራኤላውያን በጠላትነት ከተፈረጁት ቅኝ ገዢ የሮም ባለሥልጣናት ጋር ወዳጅ በመሆኑ የገዛ ወገኖቹን አስቀይማለሁ ብሎ እንዴት ነው ያላሳሰበው? ኢየሱስ የአይሁድ ጠላት ወገን የሆነችውን ሳምራዊት ሴት ልጄ ብሎ ሲጠራት እንዴት ነው ተከታዮቹ ይቀየማሉ ብሎ ያልተጨነቀው? ይህ ኢየሱስ ሁሉን የሚቀበል ነገር ግን ማንንም የማይኮንን ምን አይነት ሰው ነበር? ይሄ አንድም ጊዜ እንኳን በፊቱ ለተፈጸሙት ኃጢአቶችና በደሎች የበቀልና የፍርድ ቁጣ ሲያፈስ ያላየነው እውነተኛው ኢየሱስ ማን ነው?
ኢየሱስ በምድራዊ ዘመኑ እጅግ ተላላፊና ኃጢአተኛ የነበሩትን ሰዎች ዝም የሚልና የሚታገሰው ይልቁንም የሚቀበላቸውና ከእነርሱ ጋር ይጣመር የነበረው ለምን ነበር? ኃጢአትን ለመከላከል ሲል ሕግና ሥርዓትን ለማስከበር ጥረት ሲያደርግ የማናየው ይልቁንም በጸጋና በምሕረት ሰዎችን ሁሉ የሚቀበልና እንዲያው የሚያጸድቀው ይሄ ልዩ ሰው ኢየሱስ ማነው?
ኢየሱስ በዙሪያው ያሉትን ሰዎች የኃጢአት ድርጊቶች የሚገድብና ጥሩ ሥነ ምግባራዊ ጤንነት እንዲኖራቸው የሚያደርግ አንድም ስብከት ሰብኮ የማያውቀው ለምንድን ነው? ኢየሱስ ስለ ሰዎች ሥነ ምግባራዊ ባህሪ መሻሻልና ልዕልና ብዙም ያልተጨነቀውና የባህሪ ማሻሻያ መርሆች ማስተማር የተሳነው ለምንድን ነው? ለምንድነው ኢየሱስ አንድ ጊዜ እንኳን የኃጢአትን አስፈሪነት የሚያሳይና በደለኞች ላይ ስለሚፈስ የፍርድ እሳት ዝናብ አስተምሮ በማስፈራራት የባህሪ ለውጥ እንዲመጣ ጥረት ሳያደርግ አይተነው የማናውቀው? ለዚህ ነው እውነተኛው ኢየሱስ እጅግ እንግዳና ልዩ ሰው ነው ያልነው። በተቃራኒው ደግሞ በሌላ በኩል አምላክን ለማስደሰት ሲሉ በየቀኑ ቅዱሳት መጻሕፍትን በሚመረምሩና በጣም ሃይማኖተኛ ሰዎች በሚመስሉት ግብዛዊ ፈሪሳውያን ላይ ኢየሱስ በየቀኑ ይናደድ የነበረውና ይቃወማቸው የነበረው ለምን ነበር? ኢየሱስ ለዘመናት ያቋቋሙትን ሃይማኖታዊ ሥርዓቶቻቸውንና ሥርዓታቸውን የሚያፈርስ ነገር በማድረግ በሃይማኖታዊ ፈሪሳውያን ላይ በተቃርኖ ይነሳ የነበረው ለምን ነበር? ለምንድነው ኢየሱስ በሃይማኖተኞች ዘንድ አብዝቶ የሚጠላውና በኃጢአተኞች ዘንድ እጅግ የሚወደድ የነበረው? ለምንድነው ኃጢአተኞች በኢየሱስ ዙሪያ መሆን የሚመቻቸው ነገር ግን የዚያ ዘመን የሃይማኖት ሊቃውንት ሁልጊዜ በእርሱ ዙሪያ መሆን የማይመቻቸው? ለምንድነው በዚያ ዘመን የነበሩ የሃይማኖት መሪዎችና የመጽሐፍ ቅዱስ ሊቃውንት ብዙ ጊዜ ኢየሱስን ሊገድሉትና አገልግሎቱን ሊያስቆሙ ሌት ተቀን ይተጉ የነበረው፣ ነገር ግን በተቃራኒው ሰው ሁሉ ኃጢአተኛ ብሎ የፈረጃቸው ሰዎች ጓደኞቹ የነበሩት? ይህ ሁሉ ኢየሱስ በምድር ላይ ምን አይነት ሰው እንደነበር እና አሁን በእኛ ውስጥ ሆኖ ሲኖር ምን አይነት ሰው መሆኑን በትክክል ማወቅ እንዳለብን ያስረዳናል። ኢየሱስ ምን አይነት ሰው እንደሆነ መረዳታችን ድክመቶቻችንን ሳንፈራ ሁልጊዜ በእርሱ እንድንኖር ድፍረትና ነጻነትን ይሰጠናል። ከላይ እንደተገለጸው ኢየሱስ በምድር ላይ በነበረ ወቅት ሲያደርግ የነበረውንና የሆነውን ሁሉ አሁንም በእኛ ውስጥ ሆኖ ሲኖር የሚያደርገው የሚሆነውና የሚገልጸው ያንኑ የቀድሞ ማንነቱንና አቋሙን እንጂ ሌላ አዲስ ነገር አይደለም። የዛሬ 2000 ዓመት በምድር ላይ የነበረው ያው ኢየሱስ ነው ዛሬም በእኛ ውስጥ ያለው። ዛሬ ከእርሱ ጋር ኅብረት እያደረግን ያለነው ከ2000 ዓመት በኋላ ተለውጦ ሌላ የሆነ ኢየሱስን ሳይሆን ያንኑ በምድር ላይ በነበረ ጊዜ ኃጢአተኞችን ከፍርድ ኩነኔ ያድን የነበረውና ለኃጢአተኞች የኃጢአት ቅጣታቸውን ተቀብሎ በእነርሱ ፈንታ የሞተላቸውን ያንኑ ኢየሱስን ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ያው ነው ይለናልና እሱ ፈጽሞ አልተለወጠም፣ አይለወጥም። ያኔ የነበረው ኢየሱስ አሁንም በእኛ ውስጥ ያለው እርሱ ራሱ ነው። እንግዲህ ዛሬ በመንፈሱ ከእርሱ ጋር ኅብረት እያደረግነው ያለው እውነተኛው ኢየሱስ ይሄ ነው። ኢየሱስ እንደዚህ አይነት ሰው ስለነበረ ነው የኃጢአተኞች አዳኝ ሊሆን የቻለውና በእርሱ የሚያምኑትን ሁሉ በደሙ በቀጣይነት የኃጢአት ስርየት እየሰጠ በዘመናቸው ሁሉ ከኩነኔ የሚያድን አዳኝ ሊሆን የቻለው። ሁሉም ሰው በዘመኑ ሁሉ ኃጢአተኛ ስለሆነና ፍጹም ሊሆን ስለማይችል ካለ እንደዚህ አይነት አዳኝ ውጪ የሰው ዘር ሁሉ በዚህ ዓለም ሲኖርም ይሁን ከሞተ በኋላ ባለው ሕይወቱ በፍርድና በኩነኔ ስር ይኖራል። ስለ ኢየሱስ ያላችሁ ዕውቀትና መገለጥ እስካሁን እንደገለጥነው አይነት ሰው ጋር ካልሆነ ምናልባት ከእውነተኛው ኢየሱስና ከእውነተኛው መንፈስ ጋር ከሚደረግ ኅብረት ጎድላችሁ ሊሆን ይችላል። በትክክል የኢየሱስን እውነተኛ ማንነት የሚገልጥ ዕውቀት ከሌላችሁ የምትከተሉት እምነት ወይም የምታመልኩት ጌታ ትክክለኛውን ኢየሱስን ስለመሆኑ ዋስትና የላችሁም። መጽሐፍ ቅዱስ አንዳንድ ሰዎች በስህተት እውነተኛ ያልሆነውና በአእምሯቸው ግምት የሳሉትን ኢየሱስ፣ ትክክለኛ ያልሆነውን መንፈስ፣ እንዲሁም ትክክለኛ ያልሆነውን ወንጌል ተቀብለው እንደተሰናከሉ ያስተምረናል። የዚህ አይነት ስህተት በክርስቶስ እናምናለን በሚሉ አንዳንድ በቆሮንቶስ ቤተ ክርስቲያን በሚገኙ ሰዎች መካከል ተከስቶ እንደነበር መጽሐፍ ቅዱስ ያስተምረናል። እነዚህ ሰዎች የተሳሳተ የኢየሱስ ዕውቀት ስለነበራቸው የእርሱ የማዳን ሥራ ውጤት ከሕይወታቸው ጎድሎ ነበር። ይህ የሚያሳየው ኢየሱስን በትክክል አለማወቅ ወደ ስህተትና ወደ ጥፋት ሊከት የሚችል አደገኛ ነገር እንደሆነ ነው። እስቲ ስለዚህ ጉዳይ ጳውሎስ ለቆሮንቶስ ቤተ ክርስቲያን ያስተላለፈውን መልእክት እንደሚከተለው እንመልከትና ይበልጥ እውነተኛውን ኢየሱስን ለማወቅ እንበረታታ።
ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወሰዱ እሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነውን? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 እና 4። እስከ አሁን ስንመለከት እንደነበረው ኢየሱስ በምድር ላይ በነበረው ወቅት ኃጢአተኞችን የሚቀበል እንደነበር፣ የኃጢአተኞች ጓደኛ እንደነበር፣ ኃጢአተኞችን በፍጹም የማይኮንን ይልቁንም ከእነርሱ ጋር የሚጣመርና በራሱ ጽድቅ ኃጢአታቸውን የሚሸፍን ልዩ ሰው እንደነበረ ነው። በዚህ ምክንያት ነው ኃጢአት ያለበት የሰው ዘር ሁሉ እንደዚህ ያለውን ልዩ ሰው የሕይወቱ የበላይ ገዢ፣ ከኃጢአት ኩነኔና ፍርድ አዳኝ፣ አጽዳቂውና የሕይወት ጓደኛ ጌታው አድርጎ በመቀበል ከእርሱ ጋር መቆራኘት ያለበት። እንደዚህ አይነቱን ኢየሱስን በትክክል አውቆ እርሱን የሕይወቱ የበላይ ተጠያቂ ባለቤትና ጌታ አድርጎ በእምነትና በማስተዋል በእርሱ የማዳን ጥላ ስር ያልመጣ ሰው ከኃጢአት ፍርድና የዘላለም ሞት ስለመዳኑ እርግጠኛ መሆን አይቻልም። እንደዚህ አይነቱ ኢየሱስ የማያስፈልገው ሰው ፍጹም ኃጢአት የማይሠራ ሰውና በራሱ የሚተማመን ሰው ብቻ ነው። ወይም ደግሞ እንደ ድሮ ዘመን ፈሪሳዊ ግብዝ ሃይማኖተኛ የሆኑ ሰዎች በራሳቸው የጽድቅና የሃይማኖታዊ ተግባር ሥራ ለሚተማመኑ ሰዎች እንደዚህ አይነቱን ኢየሱስ መቀበል ይቸግራቸዋል። ነገር ግን ዕለት ዕለት ኃጢአትን የሚሠራ መሆኑ የገባው እንዲሁም በራሱ ኃጢአትን ማቆምና ፍጹም መሆን እንደማይችል የገባው ሰው እንደዚህ አይነቱ የኃጢአተኞች አዳኝ፣ ሸሻጊ፣ አጽዳቂና ጓደኛ ጌታ በሕይወቱ ያስፈልገዋል። ለዚህ ነው ኢየሱስ ባለመድኃኒት የሚያስፈልጋቸው ታማሚዎች እንጂ ጤነኞች አይደሉም፣ እኔም ኃጢአተኞችን ላድን እንጂ ለጻድቃን አልመጣሁም ያለው። ሉቃስ ምዕራፍ 5 ቁጥር 31 እና 32። ምንም አይነት መልካም ሥራና የሃይማኖታዊ ተግባር ሰውን ከኃጢአት ፍርድ ነፃ ሊያደርገው ስለማይችል ነው እንደዚህ ካለ አዳኝ ጥላ ስር ለዘላለም መሸሸግ ግድ የሚለው። ኢየሱስ በምድር ላይ በነበረ ጊዜ ከኃጢአተኞች ጋር ከነኃጢአታቸው አብሯቸው እንደሚኖርና ወዳጅ ጓደኛ ሆኖ ከእነርሱ ጋር ይጣመር እንደነበረው ልክ እንደዚያው ዛሬም በእኛ ውስጥ ሆኖ እኛ ገና በኃጢአታችን ጭቃ ውስጥ እያለን እርሱ በእኛ ውስጥ ከነፍሱነቱ ከእኛ ጋር ተጣምሮ ወዳጅ ጓደኛ በመሆን ከድካማችን ባሻገር በእርሱ የጽድቅ ስጦታ ድፍረት ያለ ፍርሃት ያኖረናል። ጻድቅ የሆነው እርሱ ብዙ ድካምና ኃጢአት ካለብን ከእኛ ጋር ያለ ገደብ ኅብረት በማድረግ በዘመናችን ሁሉ ያለ ኃጢአት ኩነኔና ፍርድ ፍርሃት በእርሱ ጽድቅ እንድንተማመን አድርጎ በዕረፍት ያኖረናል። በብዙ ኃጢአታችንና አለመታዘዛችን ተስፋ ሳንቆርጥ በእርሱ ውስጥ ባለን የክብር ተስፋ እየተመካን እንድንኖር እርሱ በዘመናችን ሁሉ በውስጣችን ሕያው ሆኖ ይኖራል። ኢየሱስ በሕይወታችን ሕያው ሆኖ ባይኖር ኖሮ በኃጢአታችን ገና ድሮ በጠፋን ነበር። አኗኗራችን ምንም ፍጽምና ባይኖረውም እርሱ ግን ከእኛ ጋር አንድ ሆኖ ይኖራል እንጂ አይተወንም፣ ከቶም አይጥለንም። ገና እኛ ሁላችን በብዙ አይነት እድፈት ውስጥ እያለን እርሱ የኃጢአተኞች ወዳጅና ጓደኛ አሁንም ከእኛ ጋር እንደ ወዳጅና መልካም ጓደኛ ተጣምሮና አንድ ሆኖ በእርሱ ጽድቅ እያጸደቀን በድካማችን ውስጥ በደስታና በድፍረት ያኖረናል። ስለዚህ ትምክህታችን መለወጣችን፣ የባሕርያችን መሻሻል፣ መልካም ሥራችንና የሃይማኖታዊ ተግባሮቻችን ሳይሆን አልጥልህም ከቶም አልተውህም ባለው በእርሱ ነው። ይህንን ስንል መልካም ባሕሪ፣ መልካም ሥራና ጥሩ ሃይማኖታዊ ተግባር መጥፎ ነው እያልን አለመሆኑ ግልጽ ነው። እያልን ያለነው እነዚህ ተግባራት ከኃጢአት ፍርድ ፈጽመው ሊያድኑን ስለማይችሉ ኢየሱስ ሌላ ከፍ ያለ ከኃጢአተኝነት መዳኛ መንገድ ይዞ መጥቷል እያልን ነው። በእግዚአብሔር ፊት ተቀባይነት ያለው መልካም ባሕሪ መላበስ፣ በፍቅር መልካም ሥራ ማድረግና እውነተኛ ሃይማኖታዊ አምልኮ ማድረግ የሚቻለው አስቀድሞ ከኢየሱስ የተነሳ እንዲሁ በጸጋ በመጽደቅ፣ ይቅር በመባልና ያለ ሥራችን እንዲሁ ተቀባይነትን በማግኘት ልባችን በፍቅር ሲነካ ከዚያ በሚመነጭ ፍሬ ነው። እውነተኛው መለወጥ እግዚአብሔር አስቀድሞ በክርስቶስ አማካኝነት በእኛ ውስጥ የሚሠራው ነገር ውጤትና የመውደድ ፍሬ ነው እንጂ እኛ አስቀድመን በእግዚአብሔር ዘንድ ተቀባይነትን ለማግኘት ስንል የምንሠራው ነገር አይደለም።
ስለዚህም እውነት በዚህ ጽሑፍ ሁለተኛ ክፍል በዝርዝር እንመለከታለን። ነገር ግን የዚህን ክፍል ሐሳብ ከመቋጨታችን በፊት መጽሐፍ ቅዱስ ላይ ስለተጠቀሰች አንዲት ሀገር ሁሉ ያወቃት እጅግ ኃጢአተኛ ሴት ታሪክና በታሪኩን ግብዝ የሆኑት ሃይማኖተኛ ሰዎች ለዚያች ኃጢአተኛ ሴት የነበራቸውን አመለካከትና የኢየሱስን ምላሽ እንመለከታለን። ይህንን ታሪክ ከሉቃስ ወንጌል ምዕራፍ 7 እንደሚከተለው እንመልከት። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደ ተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃ ስንኳ ለእግሬ አላቀረብህልኝም። እርስዋ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምኸኝም፣ እርስዋ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርስዋ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል። እርስዋንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ሉቃስ ምዕራፍ 7 ከቁጥር 36 እስከ ቁጥር 50። ከላይ ያየነው ታሪክ የሚከተሉትን ዋና ዋና ነገሮች ያስረዳናል። 1. በራሳቸው ሥራና በሃይማኖተኛ ተግባራቸው የሚመኩ እንደ ስምዖን ያሉ ሰዎች የራሳቸውን ኃጢአት ማየት እንደማይችሉ፣ ነገር ግን በሌሎች ሰዎች ያለ ኃጢአት ጎልቶ እንደሚታያቸውና በዚያ የሚመጻደቁ ሰዎች መሆናቸውን።
2. ፈሪሳዊው ስምዖን እርሱ ራሱ ኃጢአተኛ እንደሆነና ኢየሱስ እንደሚያስፈልገው ማወቅ ተስኖት እንደነበር።
3. ፈሪሳዊው ስምዖን ኢየሱስን ቤቱ የጋበዘው አዳኝነቱ ገብቶትና አስፈልጎት ሳይሆን እንደ ኢየሱስ ያለን ታዋቂ መምህር በቤቱ መጋበዙን እንደ ትልቅ ክብር ስለቆጠረ ነበር። ይህ የሚያሳየው ሰው ለተለያየ ምክንያት ኢየሱስን በመቀበል ከዋነኛው ኢየሱስን ሊቀበልበት ከሚገባው ዓላማ ሊጎድል እንደሚችል ነው።
4. እንደ ስምዖን አይነት ሰዎች እግዚአብሔር ኃጢአተኛ ሰዎችን የማይቀበል ስለሚመስላቸው ነው። ስምዖን በልቡ ስለ ኢየሱስ ይሄ ሰው እውነተኛ ነቢይ ቢሆን ኖሮ ይህቺ ሴት ኃጢአተኛ መሆኗን ባወቀ ነበር ያለው። ይህ የሚያሳየው ስምዖን በትክክል በኢየሱስ ማንነት ያምን እንዳልነበረና ከእርሱም ጋር ኅብረት ሲያደርግ በማስመሰል እንጂ በእውነት እንዳልነበረ ነው። ከዚህ የምንረዳው ሰዎች በማስመሰል ኢየሱስን ጌታ ሆይ፣ ጌታ ሆይ ብለው በአፋቸው እያሞካሹት፣ ነገር ግን እርሱን በትክክል አውቀውት ከልባቸው የማያከብሩት አይነት ሰዎች እንዳሉ ነው። 5. እንደ ስምዖን አይነት ግብዝ ፈሪሳዊ የሆኑ ሰዎች ራሳቸው ኃጢአተኛ መሆናቸውን ሳያዩ ሌሎች እነርሱ ኃጢአተኛ ናቸው ብለው የሚፈርጇቸውን ሰዎች እጅግ የሚንቁና ራሳቸውን በሃይማኖታዊ ተግባራቸው ትምክህት ከፍ ከፍ የሚያደርጉ ስለሆኑ ያቺ ታዋቂ ኃጢአተኛ ሴት ኢየሱስ እዚያ ቤት ባይኖር ኖሮ ስምዖን ቤት ከመግባት ትከለከል ነበር። ስምዖን ያቺ ሴት ቤቱ ስትገባ ዝም ያላት ከኢየሱስ መገኘት የተነሳ ነበር። 6. ያቺ ታዋቂ ኃጢአተኛ ሴት እንደ ስምዖን ባሉ በሚከሷት፣ በሚያሸማቅቋትና በሚቃወሟት ሰዎች ቤት የመግባት ድፍረት ያገኘችው ኢየሱስ ምን አይነት ሰው እንደሆነ በትክክል ስላወቀች ነበር። ከነድካሟ በድፍረት በከሳሾቿ ፊት ኢየሱስን ሽቶ ስትቀባውና በእንባዋ እያራሰች ልታከብረው የቻለችው
ከኢየሱስ መገኘት የተነሳ ባገኘችው ድፍረት ነው። ይህ የሚያሳየን ኢየሱስ በሕይወታችን ካለ የሚያስፈራንና የሚያስደነግጠን አንዳችም ትልቅ ነገር በሕይወት እንደሌለ ነው። ኢየሱስ የሕይወታችን ድፍረት ነው። 7. ያቺ ታዋቂ ኃጢአተኛ ኢየሱስን ስታከብረው የነበረችው ከኃጢአቷ ይቅር እንዲላት እየተለማመነችው ወይም በአምልኮቷ ይቅርታን ለመግዛት እየሞከረች አልነበረም። ያቀረበችውም ምንም አይነት የኃጢአት ይቅርታ ጥያቄ አልነበረም። ስታከብረው የነበረበት ምክንያት ከነ ኃጢአቷ ስለተቀበላትና እንደማይኮንናት እርግጠኛ ስለነበረች ነው። ጌታን ከልቧ እንድታከብረው ያደረጋት ፍቅሩንና የኢየሱስን ትክክለኛ ማንነት ማወቋ ነበር እንጂ አክብሮቷ ከአንገት በላይ የሆነና ከፍርሃት የመነጨ አክብሮት አልነበረም። 8. ኢየሱስ እንደተናገረው እንደዚያች ሴት ብዙ ኃጢአተኝነት እንዳለበት ያወቀና ብዙ ኃጢአቱ የተተወለት ሰው ነው በብዙ እግዚአብሔርን ሊወድ የሚችለው። ስምዖን እንደዚያች ሴት ጌታን መውደድ ያልቻለው በራሱ ያለበትን ብዙ ኃጢአቶቹን እንዳይ በመልካም ሥራውና በሃይማኖታዊ ተግባሩ ያገኘው ትምክህት ዓይኑን ስላሳወረው ነው። 9. ይህቺ ሴት ይቅር መባሏና በጌታ ዘንድ ተቀባይነት ማግኘቷ ይበልጥ ጌታን የምትወድ አደረጋት። እርሷ ለጌታ ያላት ፍቅር የመነጨው ከራሷ ሳይሆን አስቀድሞ እንዲያው ከወደዳት ከጌታ የመነጨው ፍቅር ነበር። 10. ኢየሱስ ይህችን ሴት እምነትሽ አድኖሻል ሲላት፣ በዚያ ላሉ ሰዎች ሁሉ ሰው የሚድነው በእምነቱ እንጂ በሥራው እንዳይደለ እየመሰከረ ነበር። እስከ አሁን ባነበብነው የዚህ አጭር ጽሑፍ አንደኛ ክፍል ስለ ኢየሱስ ትክክለኛ ማንነት ለመረዳት የሚያስችል መሠረታዊ ነገር ለማስጨበጥ ተሞክሯል። ይሁንና የእውነተኛውን ኢየሱስ ማንነት ተጨባጭ በሆነ የሕይወት ታሪክ ላይ በመመርኮዝ ይበልጥ ለማስረዳት፣ እንዲሁም እርሱ ድካምና ኃጢአት ያለባቸውን ሰዎች እንዴት እንደሚይዝ በተጨባጭ ምሳሌ ለመገንዘብ፣ ከዚህ በኋላ በቀረው በዚህ አጭር ጽሑፍ ሁለተኛ ክፍል የአስቆሮቱ ይሁዳን ሕይወትና ኢየሱስ እንዴት የኃጢአቱ ሽፋንና ጽድቅ ሆኖለት በዘመኑ ሁሉ ይኖር እንደነበረ እንመለከታለን።